በወለጋ ዞን በንጹሃን ላይ እየደረሰ ያለው ጥቃት ግፍና በደል ትኩረት ሊሰጠው ይገባል። መንግስት በሰሜኑ ያለው ጦርነት ትልቅ ፈተናና ጫና ሊሆንበት ይችላል። ነገር ግን ኦነግ ሸኔን ከመንቀፍና ተጠያቂ ከማድረግ ባሻገር እየሰራሁለት ነው ለሚለው የኢትዮጵያ ሕዝብ መፍትሄ ሲሰጠው አሊያም ከለላ ሲሆንለት አልተስተዋለም። አሁንም ንጹሃን ዜጎች ደመከልብ መሆናቸውን ቀጥሏል። በባለፈው ሳምንት በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በሰላማዊ ነዋሪዎች ላይ ግድያን የፈጸሙት መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት፣ የአማራ ኢመደባዊ ታጣቂ ኃይሎችና ግለሰቦች ባደረሱት ተከታታይ ጥቃት መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን መስከረም 16 2015 ዓ.ም ባወጣው መግለጫ አስፍሯል። በዞኑ አሙሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ባሉት 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎች ተፈጽመዋል ብለዋል። የግል ንብረትና የቁም ከብቶች በእነዚህ ታጣቂ ኃይሎች ተዘርፈዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለ በቂ እርዳታ በፈታኝ ሁኔታ ላይ መሆናቸውንም ገልጿል። የመንግስት ኮሚኒኬሽን ጽሕፈት ቤት ከሰሞኑ ባወጣው መግለጫ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውን ገልጿል። የመንግስት መግለጫ ስለተገደሉት ሰዎች ብዛት ያለው ነገር ግን የለም። የኦሮሞ ነጻነት ሰራዊትም ሆነ የአማራ ኢመደበኛ ተብለው የተጠቀሱት ታጣቂዎች ስለ ጥቃቱ እስካሁን ያሉት ነገር የለም። ባለፈው ዓመት መጨረሻ ላይ በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ በሰላማዊ ሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫ ብሔር መሰረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን አስታውሷል። ኮሚሽኑ እንዳለው ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂዎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ ነበር። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠላቸውም በአካባቢው ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶች ተስፋፍተው መቀጠላቸውንና እጅግ አሳሳቢ መሆኑንም ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚሁ መግለጫ ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት እንደሚኖርበትም አሳስቧል። የክልሉና የፌዴራል መንግስት በአካባቢው ብሔር መሰረት አድርጎ የሚፈጸሙ ጥቃቶችን ለመከላከል በመወሰድ ላይ የሚገኙትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጣ ይገባል በማለት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። በአሁኑ ወቅት በሰላማዊ ሰዎች ላይ ጥቃት ፈጽሞበታል የተባለውን የሆሮ ጉዱሩ ወለጋ ዞንን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያን አካባቢ ባለፈው ዓመት ሰላማዊ ነዋሪዎችን፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይቷል። በተለይ ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ የሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸው ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉ ሲሆን በርካታ ኦሮሞዎችም በታጣቂዎች በተፈጸሙ ጥቃቶች ተገድለዋል። መንግስትና ከጥቃቶቹ የተረፉት የአካባቢው ነዋሪዎች የበርካቶችን ሕይወት ለቀጠፉት ጥቃቶች የኦሮሞ ነጻነት ሰራዊት ተጠያቂ ሲያደርጉ ቡድኑ ግን ድርጊቱን ሲያስተባብል ቆይቷል። በተከታታይ በተፈጸሙት ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በአስር ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። በዚህም አላበቃም። ከሰሞኑ የኦነግ ሸኔ ቡድን ወለጋ ኪረሙ አካባቢ ጥቃት በመፈጸም የስድስት ሰዎች ሕይወት መጥፋቱን የአካባቢው ነዋሪዎች ገልጸዋል። የአካባቢው ነዋሪዎች አክለውም የዚህ አይነት ጥቃት በተደጋጋሚ ሰለባ መሆናቸውንና የበረታ መሆኑን ጠቁመው በሰላም መንቀሳቀስና ሰርተው መብላት እንዳልቻሉም ተናግረዋል። በወለጋ በዚህ አይነትና ተመሳሳይ አደጋዎች የአካባቢው ማህበረሰብ ጥቃት ሲደርስበት የቆየ ቢሆንም የሰሜኑ የሀገራችን አካባቢ እየተከሰተ ባለው ጦርነት ምክንያት የመከላከያ ሰራዊት ኃይል በመነሳቱ ምክንያት ጥቃቱ አስከፊ እንዲሆን አድርጎታል ብለዋል።